ሰላም፣ ወደ ብርሃን ሚዲያ የዩቲዩብ ቻናል እንኳን በደህና መጣችሁ። ዛሬ ስለ ንጉስ ሱልጣን አስገራሚ የሕይወት ታሪክና ሀብቱን እንቃኛለን። ሐሰናል ባልኪያ ሱልጣን በዓለም ላይ ካሉ እጅግ ባለጸጋ መሪዎች መካከል አንዱ ናቸው። ይህን ልዩ ሰው በቅርበት እንከታተለው። ቪዲዮውን like በማድረግ፣ ቻናሉን subscribe በማድረግ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሱልጣን ሐሰን አልባልኪያ July 15 ቀን በ1946 በቡሩኔ ከተማ ተወለዱ። ከአባታቸው ከንጉስ ሱልጣን ኦማር አሊ እና ከእናታቸው ራጃ ተወለዱ። የመጀመሪያ ትምህርታቸውን በቡሩኒ ያገኙ ሲሆን ከዚያም ወደ ማሌዥያ እና ወደ እንግሊዝ በመሄድ ትምህርታቸውን ቀጥለዋል። ሱልጣን ሐሰን አልባልኪያ ጥቅምት 5 ቀን በ1967 አባታቸው በራሳቸው ፍቃድ ከዙፋኑ ከወረዱ በኋላ በ21 ዓመታቸው ስልጣን ላይ ወጡ። ሱልጣን ሐሰን አልባልኪያ ሀገራቸው ቡሩኒን ስልጣን ላይ ከወጡ በኋላ በዘመናዊቷ ዓለም ውስጥ ተወዳዳሪ ለማድረግ ከፍተኛ አስተዋጽኦ አድርገዋል። የነዳጅና የተፈጥሮ ጋዝ ምርትን በማሳደግ የሀገሪቱን ገቢ ጨምረዋል። ለሁሉም ዜጎች ነፃ ትምህርት እንዲያገኙ አድርገዋል። ጥራት ያለው የጤና አገልግሎት እንዲስፋፋ ከፍተኛ ኢንቨስትመንት አፍስሰዋል። ዘመናዊ መንገዶች፣ ድልድዮችና ህንፃዎች በመገንባት የሀገሪቱን ገጽታ ቀይረዋል። ሱልጣን ሐሰን አልባልኪያ በዓለም ላይ ካሉ እጅግ ሀብታም ሰዎች መካከል አንዱ በመሆናቸው የቅንጦት አኗኗራቸው አነጋጋሪና አስገራሚ ነው። ኢንታና የተባለው ቤተ መንግስታቸው 1788 ክፍሎች ያሉት ሲሆን በዓለም ላይ ካሉት ትልልቅ ቤተ መንግስቶች ውስጥ አንዱ ነው። እንዲሁም በሺዎች የሚቆጠሩ መኪኖች ያሉት ሲሆን ከነዚህም መካከል ብርቅዬና ውድ መኪኖች ይገኙበታል። ሱልጣን ሐሰን አልባልኪያ በርካታ የግል አውሮፕላኖች ያሉት ሲሆን ከነዚህም መካከል ቦይንግ 747 ይገኝበታል። እንዲሁም ውድ የሆኑ ጌጣጌጦችና አልማዞችን በመልበስ ይታወቃል። አሁን ደግሞ ሱልጣን ሐሰን አልባልኪያ ከገዛቸው እጅግ ውድ ከሆኑ ንብረቶቹ መካከል 10ሩን እንመልከት። አንደኛ፣ ኢንታና አማን ቤተ መንግስት በ1.4 ቢሊዮን ዶላር የተገነባ ሲሆን በዓለም ላይ ካሉ ትልልቅ ቤተ መንግስቶች ውስጥ አንዱ ነው። ሁለተኛ፣ የመኪና ስብስብ ከ7000 በላይ መኪኖች ያሉት ሲሆን አብዛኞቹ መኪኖቹ ብርቅዬና ውድ ናቸው። የዚህ የመኪና ስብስብ ዋጋ ከ5 ቢሊዮን ዶላር በላይ እንደሆነ ይገመታል። ሶስተኛ፣ ቦይንግ 747 የግል ጄት ከ100 ሚሊዮን ዶላር በላይ የሚገመት ሲሆን በወርቅና በሌሎች የቅንጦት ቁሳቁሶች ያጌጠ ጄት ነው። አራተኛ፣ ኤርባስ A34 የግል ጄት ከ200 ሚሊዮን ዶላር በላይ የገዙት ሲሆን ዘመናዊ የሆኑ የቴክኖሎጂ መገልገያዎች አሉት። አምስተኛ፣ ሲልቨር ስፔን ሊሞዚን በ1.4 ሚሊዮን ዶላር የተገዛ ሲሆን በ24,000 ካራት ወርቅ ያጌጠ ነው። ስድስተኛ፣ ሮልስ ሮይስ ከ500 በላይ ሮልስ ሮይስ መኪኖች አሉት። ለእነሱም በአጠቃላይ 200 ሚሊዮን ዶላር አውጥቷል። ሰባተኛ፣ ፌራሪ በርካታ የፌራሪ ሞዴሎችን የገዛ ሲሆን ለፌራሪ መኪኖቹ ብቻ 300 ሚሊዮን ዶላር አውጥቷል። ስምንተኛ፣ ቤንትሊ እጅግ በጣም ብዙ የቤንትሊ መኪናዎች አሉት። ለእነሱም 100 ሚሊዮን ዶላር አውጥቷል። ዘጠነኛ፣ ላምቦርጊኒ የተለያዩ የላምበርጊኒ ሞዴሎች አሉት። እነዚህን ላምቦርጊኒ መኪኖቹንም ለመግዛት 50 ሚሊዮን ዶላር አውጥቷል። አስረኛ፣ ውድ ጌጣጌጦች በቢሊዮኖች የሚቆጠር ዶላር የሚያወጡ ጌጣጌጦችና አልማዞች አሉት። ከዚህ ሁሉ የቅንጦት አኗኗር ጎን ለጎን ሱልጣን ሐሰን አልባልኪያ በበጎ አድራጎት ተግባራት ላይ በንቃት ይሳተፋሉ። በተለያዩ ሀገራት ውስጥ ለሚገኙ ድሆችና ችግርተኞች እርዳታን ያደርጋሉ። ሱልጣን ሐሰን አልባልኪያ በዓለም ላይ ካሉ ተደማጭነት ካላቸው መሪዎች መካከል አንዱ ናቸው። የቡሩኒን እድገት ለማፋጠን ያደረጉት አስተዋጽኦ የሚደነቅ ነው። ለዚህ ቪዲዮ ጊዜያችሁን ሰጥታችሁ ስላዳመጣችሁን ከልብ እናመሰግናለን። ቻናላችንን subscribe በማድረግ ለሌሎችም share ያድርጉ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።